ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የኔ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ስራ፣ ቤተሰብ ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ እስቲ ለበጎ ስራ እንነሳሳ፣ ለመልካም ስራ እንነሳሳ
ይገኛል ማለት ነው። አልሐምዱሊላህ ረቢል ዓለሚን። እንደምታዩት እንግዲህ የውስጥ ልስን ተጀምረዋል፣ እየተለሰነ ይገኛል ማለት ነው። እንግዲህ ስራው የሚገርማችሁ ነገር አንድም ቀን ተቋርጦ አያውቅም እስካሁን ድረስ ማለት ነው። እሁድም ጭምር እየሰሩ ነው። ምንም እረፍት የላቸውም ልጆቹ ማለት ነው። ሰራተኞች በጣም ማሻላህ በጣም ደስ ይላል። ያው ቶሎ ለመጨረስ ነው እንግዲህ ውላችን ማለት ነው። እንግዲህ እየተሰራ ይገኛል እስካሁን ድረስ ባለው ሁኔታ አልሐምዱሊላህ ረቢል ዓለሚን እዚህ ደርሰናል ማለት ነው። እንግዲህ ይህ መስጂድ ከዚህ በፊት በቪዲዮ እንዳያችሁት አንድ ደሳሳ ጎጆ በጣም እድሜው የቆየ ከሳር ቤት እንግዲህ እንዲህ በአማረ መልኩ እየተገነባ ይገኛል ማለት ነው። አሁንም እንግዲህ ይህ ከአላህ ቀጥሎ በእናንተ ድጋፍና ክትትል ጥረት ነው እዚህ የሚደረስ ነው። አልሐምዱሊላህ ረቢል ዓለሚን። አሁንም ይህ ስራ ለሰከንድ እንዳይቋረጥ የእናንተ ትብብርና ድጋፍ እንሻለን ማለት ነው። እንግዲህ መስጂድን የገነባ ሰው በዱንያ ባሄራ ስኬታማ ኑሮ እንደሚኖር ኢንሻአላህ እንግዲህ አጠር ያለ መልእክት በኦዲዮ አሰማችኋለሁ ማለት ነው። ግን ይህ የሁላችንም ጥረት ነው። ሁላችንም የበኩላችንን አስተዋጽኦ እናድርግ፣ ሁላችንም ማለት ነው። አቅም እንኳ ባይኖረን share በማድረግ እንተባበር፣ ላልሰሙ እናሰማ። ብዙ እህቶች ወንድሞች አሉ፣ አህለል ኸይሮች። እንግዲህ እኛ እዚህ ደርሰናል። ከዚህ በኋላ ደግሞ ያለው ደግሞ ቀጣዩ ስራ እንግዲህ አህለል ኸይሮች ለዚህ መስጂድ ወኪል እንዲያበዛለት ዱዓ አድርጉ፣ share እናድርግ፣ share በማድረግ እንተባበር። ትልቁ ነገር ይሄ ነው። አቅም ከሌለን share በማድረግ ለዚህ መስጂድ አሁንም ወኪል እንዲያበዛለት share እናድርገው ማለት ነው። ብዙ ያልሰሙ ኸይሮች አሉ፣ አህለል ኸይሮች አሉ ማለት ነው። ኢንሻአላህ እኛ እዚህ አደርሰነዋል። ቀጣይም ደግሞ ኢንሻአላህ ከኛ ተረክቦ ቀሪውን ስራ የሚጨርስ ሰው ኢንሻአላህ አላህ ያመቻችለታል። ከኛ የሚጠበቀው ግን ሰበብ ማድረስ ነው። Share እናድርግ ማለት ነው። ኢንሻአላህ እንግዲህ በመልካም ስራ ተባበሩ ብሎና አላህ ሱብሓነሁ ወተዓላ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان፣ በመልካም አላህ በመፍራት ላይ በኸይር ስራ ተጋገዙ ተብለናል ማለት ነው። ስለዚህ መተጋገዝ ይኖርብናል። እዚህ አደርሰነዋል። ስራውን መቋረጥ የለበትም። ኢንሻአላህ እንግዲህ አጠር ያለ ኦዲዮ ኢንሻአላህ በአላህ ፍቃድ የማሰማችሁ ይሆናል ማለት ነው። በዱዓችሁ አትርሱን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ያ ሱብሓነላህ፣ አላህ ስብሓነሁ ወተዓላ መስጅድን የሚገነቡ ሰዎች በዱንያ ላይ የእሱ ባሮች መገለጫ አድርጎ ነው የገለጸው።
إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين.
የአላህን ስብሓነሁ ወተዓላ ወጅህ እኽላስ ኖሮት በዱንያ ላይ መስጅድን የገነባ ሰው አላህ የእሱን ተመሳሳይ በአኼራ በጀነት ውድ አገሩ ይገነባለታል።
إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله.
እነዚያ በነፍሶቻቸው ላይ ክህደትን የመሰከሩ ሙሽሪኮች የአላህን ቤት ፈጽሞ ሊያሳምሩና ሊገነቡ አይገባቸው።
ما كان للمشركين أن يعمروا مساجد الله شاهدين على أنفسهم بالكفر أولئك حبطت أعمالهم وفي النار هم خالدون.
ጠይብ፣ ታዲያ እነማን ናቸው? እነሱማ በአላህና በመጨረሻው ቀን ያመኑ፣ ሰላትን በአግባቡ ያቆሙ፣ ዘካንም የሰጡ፣ ከአላህም ውጭ አንድንም ያልፈሩ ናቸው። እንዲህ ያሉ ሰዎች ሀኡላ አልዑማር ትክክለኛ አላህን ቤት የሚገነቡና የሚያሳምሩ እነሱ ናቸው። አልሙህተዱን ኢለል ሐቅ ወደ ሐቅም የተመሩን የተቀጣጩት እነዚህ የታደሉ የአላህ ባሮች ናቸው። አላህ ሁላችንንም ከነሱ ያርገን።
إنما يعمر مساجد الله من آمن بالله واليوم الآخر
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، አላህ ስብሓነሁ ወተዓላ በዱንያ ላይ አማኝ ባሮች አሉት። እነዚህ አማኝ ባሮች የአላህን ስብሓነሁ ወተዓላ ትእዛዝ የሚፈጽሙ፣ ክልክላቱን የሚጠነቀቁ፣ እነዚህ ውድ የሆነችዋን ጀነትን የሚጎናጸፉ ናቸው። ነቢያችን ዓለይሂ ሰላቱ ወሰላም ጀነትን ውድ የሆነች የአላህ ሀገር ናት ብለዋታል። ኢነ ሲልዓተ ላሂ ልጋሊያ፣ የአላህ ሸቀጥ እኮ ውድ ናት በማለት ደጋግሞ ተናገሩ። አላ ኢነ ሲልዓተ ላሂ አልጀና፣ አዋጅ ንቁ፣ የአላህ ውድ ሸቀጥ እኮ ጀነት ናት ብለዋል። ጀነት እንዲሁ አትወረስም። ጀነት በአላህ ስብሓነሁ ወተዓላ ትሩፋትና እዝነት ነው የሚገባው። ነገር ግን ዛሬ ዱንያ ላይ በሕይወታችን ያስቀደምነው መልካም ስራ መሰረት ይሆናል። ከዚህ መካከል ትልቅ የሆነ አንድ በጎ ስራን ነው አስከትለን የምንመለከተው፣ የአላህን ስብሓነሁ ወተዓላ ቤት መስጅድን በዱንያ ላይ መገንባት። ይህ የሙእሚኖች በአላህ ያመኑ፣ በመጨረሻው ቀን ያመኑ፣ ሰላትን በአግባቡ የሚያቆሙ፣ ዘካን የሚሰጡና በአላህ ጉዳይ ላይ ለውመተ ላኢም የወቃሽን ወቀሳ የማይፈሩ ጀግና ወንድና ሴት አማኝ ሴቶች ስራ ነው የአላህን ቤት መገንባት ማሳመር። እንዲህ ያሉ ሰዎች ወደ ሀቅ የተቀኑና የተመሩ ናቸው ይላል ነቢያችን ዓለይሂ ሰላቱ ወሰላም። በሐዲታቸው ምን ይላሉ? መን በና መስጅደን ሊላሂ በነ ላሁ ለሁ ፊል ጀነቲ ሚስለህ። ለአላህ ስብሓነሁ ወተዓላ ዛሬ በዱንያ መስጅድን የገነባ ሰው አላህ በጀነት የእሱን ተመሳሳይ ይገነባለታል ተብሏል። አላሁ አክበር። ጀና ምንኛ አሳመራት! ما لا عين رأت ولا أذن سمعت ولا خطر على قلب بشر። አይን አይቶት የማያውቅ፣ ጆሮም ሰምቶት የማያውቅ፣ በሰው ልጅ ልብ ላይ ውል ብሎ እንኳን የማይታወቅ ጸጋ ያለበት ውድ ሀገር ነው። በዚህ ውድ ሀገር ላይ ይህንን ትልቅ ሽልማት መሸለም የማይፈልግ አለ? ወንድሞቼ እህቶቼ፣ ታዲያ የአላህን ቤት በምንገነባበት ሰዓት፣ ለአላህ ቤት በምንረባረብበት ሰዓት ትልቅ መሰረት መረሳት የለበትም። የምንለግሰው የምንመጸውተው የአላህን ወጅህ ብቻ ፈልገን መሆን አለበት። فلذلك فقال النبي صلى الله عليه وسلم: من بنى مسجدا يبتغي به وجه الله፣ የአላህን ወጅህ የአላህን ፊት ከጅሎ መስጅድን የሚገነባ ሰው አላህ ተመሳሳዩን በጀነት ይገነባለታል ነው ያሉት። ውድ ወንድሞቼ እና እህቶቼ፣ አንድ ሰው ሞቶ በቀብር ውስጥ ዓለመል በርዘኽ ላይ ሳለ ነገር ግን ለሱ የማይቋረጥ ምንዳ የሚፈልግ የለም ከኛ ውስጥ? እንግዲያውስ ልጠቁማችሁ፣ وروى البزار في مسنده من حديث أنس رضي الله عنه أن النبي صلى الله عليه وسلم قال: سبع يجري للعبد أجرهن وهو في قبره بعد موته። ሰባት አይነት ስራዎችን የሰራ ሰው ሞቶ ቀብር ውስጥ ቢሆንም እንኳን አጅሩ ግን ለሱ ይቀጥልለታል ብለዋል። ከእነዚህ ስራዎች መካከል ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አንደኛው أو بنى مسجدا ወይም መስጅድን የገነባ ሰው ብለዋል። ዛሬ በዱንያ መስጅድን ከገነባህ ከገነባሽ፣ ለአላህ ቤት አስተዋጽኦ ካደረጋችሁ፣ ብትሞቱም እንኳን ቀብር ውስጥ ሆናችሁ መልካም ስራችሁ አይቋረጥም፣ ምንዳችሁ አይቋረጥም። አላሁ አክበር። ታዲያ መስጅድን በመገንባትና በማሳመር ማዕናዊይም ሕስይም ሊሆን ይችላል። አንድም ህንፃውን ቤቱን የአላህን ቤት መገንባት ሊሆን ይችላል። ወይም የአላህ መስጅድ ውስጥ በዒባዳ፣ በዚክር፣ በሰላትና በመሰል ነገሮች አላህን መገዛትና ማምለክ ይህ የሙእሚኖች ተግባር ነው። ናም መስጂድን በሚገነባበት ሰዓት በሚደረገው ርብርቦች ላይ ወደ ኋላ ልንል አይገባም። ይህማ ምን ይጠቅማል? 100 ብር፣ 200፣ 50 ብር፣ ላ፣ ሁሉም ያለውን ነው የሚሰጠው። አላህ ስብሓነሁ ወተዓላ አብዝቶ የሰጠው ሰው አብዝቶ መስጠት አለበት። እንደ መጠኑ ደግሞ ያለው ሰው በዛው ልክ መስጠት አለበት እንጂ ወደ ኋላ ሊል አይገባውም። ወላሂ አንድ ምሰሶ እንኳን የምታክል፣ ለአንድ ምስማር እንኳን የምታክል ለአላህ ቤት ያዋለ ሰው አላህ ስብሓነሁ ወተዓላ ታላቅ ምንዳን ያዘጋጅለታል። ጥቂት እንኳን ቢሆን የአላህን ቤት የገነባ ሰው አላህ ስብሓነሁ ወተዓላ የላቀ የሆነን ምንዳ ይሰጠዋል። فلذلك فقال النبي صلى الله عليه وسلم: من بنى مسجدا لله كمفحص قطاة أو أصغر بنى الله له بيتا في الجنة. رواه ابن ماجه وصححه الألباني. እቺ ቀጣት የምትባሉ ትንሽ ወፍ ወይም በራሪ ነገር፣ እንስሳ በራሪ ነገር አለች። እቺ በራሪ ነገር እንቁላሏ የምትጥልበት ትንሽ የስፍራ ናት። በጣም ትንሽ ናት። እንግዲህ ለመስገጃ እንኳን የማትሆን ናት። ነቢያችን ዓለይሂ ሰላቱ ሰላም ሲናገሩ እሷን የምታክል፣ አረ ከእሷን እንኳን የምታንስ የአላህን ቤት የገነባለት ሰው አላህ በጀነት ይገነባለታል አሉ። ያ ሱብሓነላህ። ስለዚህ ሁሉም ሰው እንዳቅሙ፣ ሁሉም ሰው እንደ ችሎታው፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ሀሳብ መሰንዘር የሚችል በመልካም ሀሳብ መሰንዘር፣ ማስተባበር የሚችል ሰው በማስተባበር ሁሉም ሊለፋ ይገባዋል። ታዲያ ሁሉም ግን አጅሩ አላህ ዘንድ ነው። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره በማለት አላህ ተናግሯል። ጥቂት እንኳን የምታክልን፣ የጎመን ዘር ፍሬ እንኳን የምታክልን በጎ ስራ የሰራ ሰው ምንዳውን አላህ ዘንድ ያገኘዋል። ልክ እንደዛ ወንጀልም ደግሞ ጥቂት እንኳን ብትሆን የሰራ ሰው አላህ ዘንድ ወንጀሉን ያገኘዋል ውጤቱን ተብሎ ተነግሯል። ስለዚህ ውድ ወንድሞች፣ ውድ እህቶች፣ ሁላችሁም መስጂድን በመገንባት ላይ ከተረባረባችሁ፣ አንድ ከሆናችሁ፣ በጋራ ከተነሳችሁ ፈሊጀሚዕኩም አልአጅር ወሰዋብ፣ ምንዳው አላህ ዘንድ ያለው ትልቅ ደረጃ ወደ ሁላችሁም ይሆናል። አብሽሩ። አላህ ስብሓነሁ ወተዓላ ሁላችንም ለበጎ ተግባር ይወፍቀን።
إنما يعمر مساجد الله من آمن بالله واليوم الآخر، من آمن بالله واليوم الآخر وأقام الصلاة وآتى الزكاة، وأقام الصلاة وآتى الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين.
ኢንሻአላህ እንግዲህ ከወዲሁ ብዙ ትምህርት እንደወሰዳችሁ ተስፋ እያደረግኩ፣ እንግዲህ መስጂድን የገነቡ ሰዎች በዚህ መልክ አላህ ስብሐነ ወተዓላ ከገለጻቸው እኛም ኢንሻአላህ እንግዲህ የበኩላችን አስተዋጽኦ ማድረግ ይኖርብናል ማለት ነው። ይህ የኢሕሳን ቲዩብ ተከታታይ እንግዲህ የመስጂዳችን መረጃ የምናስተላልፍበትና እንዲሁም ደግሞ እስላማዊ የሆኑ ዳዋዎች እና እንዲሁም ፕሮግራሞች የሚቀርብበት ቲዩብ ነው ማለት ነው። እንግዲህ like፣ share፣ subscribe በማድረግ ተከታታይ የዚህ አይነት ትምህርት የሆኑ የሚለቀቅበት ዩቲዩብ ነው። ሁላችሁም አባል ያልሆናችሁ አባል በመሆን ትምህርት የሚሰጥበት ዩቲዩብ ነው ማለት ነው። አላህ ስብሐነ ወተዓላ እንግዲህ ሰምተው ከሚጠቀሙ አላህ ያደርገን። ይህ ትልቅ ነገር ነው። አላህ በተለይ
እንግዲህ ውዶቼ እንደሰማችሁት ነው። ያው መስጊድን እንገንባ ነው፣ የተጀመረ መስጊድ ነው። ኢንሻአላህ አንድ ከሆን ይህ መስጊድ እንጨርሰዋለን። ይህ መስጊድ አይደለም፣ ከዚህም በላይ መስራት እንችላለን። ከተባበር ነገሮች ይቀሉናል እና በንጹህ ልብና በጥሩ ልቦና ከተነሳን አንድ አይደለም በጣም ብዙ መስጂዶችን ልንሰራ እንችላለን። ሁላችንም የምንችለው በገንዘባችን፣ የማንችለው share አድርገን የተለያዩ ሰዎችን እናሳትፍ። እኔ የበኩሌን አቅም የሚችለውን ነገር አድርጌያለሁኝ። ሂሳቡ ባይገለጽም ችግር የለውም፣ ግን እኔ የምችለውን አድርጌያለሁኝ። Share አድርጌም ተቀብያለሁ ከተለያዩ ሰዎች እና ሁላችንም በምንችለው ነገር ሁላችንም እንስራ፣ ሁላችንም በበጎ ነገር እንሳተፍ እና አላህ ለበጎ ነገር ልንሰራ ሁላችንም ያነቃቃን ያነሳሳን። ዛሬ የዱንያን ሳይሆን already ሁሉንም ሰምታችሁታል እዛ ጋር፣ የዱንያን ሳይሆን ነገ ለአኺራ የምን አስቀምጠናል የምንለው ሁላችንም እንነሳ፣ ሁላችንም ለበጎ ነገር እንተባበር። አላህ ለበጎ ሰሪዎችን አላህ ያድርገን ኢንሻአላህ ያ ረቢ። እና እናንተ የምትችሉትን ነገር አድርጉ። እኔ የሰበሰብኩትን ዛሬ ነገ ልልከው ነው። ሳውዲ 2200 ብር አግኝቻለሁኝ። እኔም ደግሞ የምችለውን ነገር ጨምሬበት እልካለሁኝ ኢንሻአላህ። እናንተም ጠንክሩ፣ ጎብዙ፣ አድርጉ ለበጎ ነገር። ሁላችንም የምንችለውን ያህል እንፍጨርጨር፣ የምንችለውን ያህል እናድርግ።
እና እንችላለን ካልን ደግሞ ኢንሻአላህ እንችላለን፣ እናደርገዋለን፣ ሁሉ ነገር እናደርገዋለን ከአላህ ጋር። እና እናንተም በምትችሉት ነገር ሁላ ይህ መስጊድ ገንብተ ነው ረመዳንን የሚሰግዱበት፣ ረመዳንን ዱዓ የሚያደርጉበት፣ ረመዳንን ተራዊ ሰግዶበት ዱዓ የሚያደርጉልን። እና እዛ አካባቢውን ደግሞ በደንብ በእዛኛው tube ገብታችሁ ካያችሁ በደንብ explain ያደርጋችኋል። ለብዙ ሰዎች share አድርጌያለሁ በውስጥ በኩል፣ ግን በአብዛኛው ከፍታችሁ አላያችሁትም፣ or ሌላ link መስሏችሁ ይሆናል። ኸይር ስራ ነው። ክፈቱና እዩት። Link ኡ ከታች ተቀምጦላችኋል። እና ተሳተፉ፣ ተሳተፉ። ለበጎ ነገር እንነሳሳ። ጥሩ ነገር ስንሰራ ሁሌ የውስጥ ደስታ እናገኛለን። ይሄ ደግሞ የአላህ ቤት ነው፣ የቤታችን አይደለም። እና ለራሳችን ቤት ቢሆን ተበድረን ጠይቀን ብዙ ቦታ እንትን ብለን like ብዙ ነገር ልንሰራ እንሯሯጣለን። ይሄ ደግሞ ለነገ ቤታችን ነው፣ ለዛሬ አይደለም፣ ዱንያዊ አይደለም፣ አኪራዊ ስለሆነ ሁላችንም በምንችለው ነገር እንነሳ። ኢንሻአላህ እንሰራዋለን። ይህን አይደለም እንዳልኳችሁ መቶ ብዙ ሺዎችን መስጂዶችን በዓለም ላይ እንሰራለን ከአላህ ጋር ኢንሻአላህ። እና እኔ የምችለውን አድርጌያለሁ። እናንተ የምትችሉትን ነገር ሁላ ተሳተፉበት። ለበጎ ነገር እንሯሯጥ። ጥሩ ነገሮችን ወደ ውስጥ እናስገባ። ከላይ ብቻ እይታ ሳይሆን ወደ ውስጥ እናስገባ። እኔ ምን ማድረግ አለብኝ? Like ጣት መጠቆም ማውራት ብቻ ሳይሆን እኔ ምን ማድረግ አለብኝ፣ እኔ ምን አድርጌያለሁ፣ ወደ ራሳችን እናምጣው። ወደ ራሳችን ስናመጣው ነገሮች በጣም ቀላል ይሆናሉ። ለብዙ ነገር ብዙ ብር እናጠፋለን፣ ግን 100 ብር 50 ብር ለዚህ ነገር ብናደርግ የውስጥ እርካታ ይሰጠናል። የራሳችን like ደስ ብሏችሁ በፈቃደኝነት ስለምታደርጉት እና ለነገ ቤቴ ነው ደግሞ ብላችሁ ስታስቡት ትልቅ ነገር ውስጡ ስላለው እና ሁላችሁ የምትችሉትን ነገር ስሙና እባካችሁን እባካችሁን ጥሩ ነገር እናድርግ። እንሻአላህ እንጨርሰዋለን። ሁላችሁም በሁሉም ሚዲያ share አድርጉት፣ ተቀባበሉት። ከረመዳን በፊት ጨርሰን እነሱንም እናስደስታቸዋለን እንሻአላህ ከአላህ ጋር። እና በተረፈ ወዳችኋለሁኝ፣ አከብራችኋለሁኝ። ለበጎ ነገር ሁላችንም እጅ ለእጅ እንያያዝ ነው ምለው። Share፣ like፣ subscribe እያላችሁ ተቀላቀሉ እና ልሰራ አበረታቱኝ። ኢንሻአላህ በትልቅ ነገር እንደምንመጣ በትልቅ ነገር እንድንሰራ አላህ ያድርገን። በተረፈው እንግዲህ ዱአ አድርጉልን። መልካም ጊዜ፣ መልካም አዳር። Bye bye።